የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ አድማጮች። አክሊሉ ወደ ወረዳ ጤና ቢሮ እንደሄደ አቶ አስረስ ስንት ወጪ የወጣበትና የስንት ሰዎች ሕይወት ከወባ የሚከላከለውን አጎበር እንዲሰበሰብ አድርጎ የእንጨትና ኩበት ክምር ማልበሻ በማድረጉ ወቅሰው በአስቸኳይ ለብሩክታዊት ወይም ለሰዎቹ እንዲመልስላቸው አሻፈረኝ ካለም በሕግ እንደሚጠየቅ አጥብቀው ነግረው ከቢሮአቸው አሰናብተውታል። ኑኑሽ እስከሚበቃት ድረስ ቤኪን ከተጠቀመችባት በኋላ ከቡና ቤቷ አባረረቻት። ሻንጣዋን ይዛ እግሯ እንደመራት ስትሄድ ታቦር አግኝቶ እኔ ጋር ተቀምጠሽ ማድረግ ያለብሽን አስበሽ ትወስኛለሽ ቢላትም ልትቀበለው ፈቃደኛ አልሆነችም። በልሁ ከባለቤቱ ጎን ለመቆም ፍርኩታን ትቶ ገጠር በመግባት ከባለቤቱና ከልጆቹ ጋር ተቀላቀለ። ለየምስራችም የፕሮጀክት ስራ በጀት ተፈቅዶላታል። አቶ አውላቸው የራሳቸውን መሬት ጦም አሳድረው የወይኒትን መሬት እያረሱ ነው። ብሩክታዊት ይህን የአባቷን አጉል ስራ ስትመለከት ማለፍ አላስችል ብሏት የአባቷ ስራ የጤነኛ ሰው ስራ እንዳልሆነ ነግራቸው ለጸብ ሲጋበዙ የውብዳር ይዛት እንደሄደች ገልጸን ነበር። ክፍል 84 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አክሊልዬ፣ እሱ ውለታህን ይክፈልዋ።
እንዴ አባባ አስመላሽ፣ እንዴ ምን ሊሆኑ ነው?
ምን አለበት ልጄ?
አይገባም። ይነሱ ይነሱ። እንዴ የኔን ጫማ እርሶ ሊስሙ እንዴ?
ምን አለበት?
ኧረ ሰው ሁሉ ወደኛ እየተመለከተ ነውና አሳፍሩኝ። እንዴ ይነሱ።
ደስታዬን የምገልጥበት ቃል ቢያጥረኝ እኮ ነው። እሺ በለኝ፣ እሺ በለኝና ትከሻህን እንኳን ልሳም።
እሺ እሺ።
የልጆች አባቱ እድሜ ተንጀራ ይስጥህ። ውለድ፣ ክበድ።
ይበቃል አባባ ይበቃል። ቀሪውን አረብ ሀገር የሄደችው ሙሉ የምትልከው ብር ይሞላዋል።
ልክ ብለሃል። እፎይ እንዴት ጨንቆኝ ነበር።
ምኑ?
የሙሉ ነገር ነዋ።
በዘገይ የቀረች መስሎት ሰግተው ነበር።
አልዋሽም፣ አትቀየመኝ። አሁን
አክሊሉ ማለት ይሄ ነው እንግዲህ። ይኸውልዎት አያደርገውም ሲባል አድርጎ የሚያስገርም አክሊሉ ነው
ነው እንጂ ድንገት ጠርቶ የሚያስደንቅ ወሬ የሚያስደስት። ምንድን ነው የሚቀራት?
ሙሉ?
አሁን ተዚህ ከሄደች በኋላ
የምትሄድበት ሀገር የኔ የሆኑ ሰዎች ተቀብለው ጥሩ ቤት አፈላልገው ስራ ያስገቧታል።
እሺ።
ከዛማ በየወሩ የምታገኘውን ገንዘብ ወደዚህ መላክ ነው።
ኧረ እባክህ።
እውነት ይህንን ብር ለእኔ የሚደርሰኝን እየሰጡ ልጆትን እየመረቁ መጦር ነው በቃ።
ያርገዋ፣ እሱ ያርገዋ።
ይኸው ነው። አገኘው መጣ።
የምን አጎበር መዓት ነው የተሸከምከው አገኘው?
አይ እኔ ልኬው ነው።
አንተ?
አዎ መጣችሁ?
አሁን መጣን አክሊሉ።
ሁሉንም አጎበር ነው ያመጣው?
አዎ፣ እንጨትና ኩበት ተሸፍኖበት የነበረውንም እንዳዘዝከን አውርደን ይኸው አምጥተነዋል።
በጣም ጥሩ። በጣም ደክሞሃል አይደል?
አይ ምንም አልሆንኩም።
ግድ የለም ለስራ ስለሚከፈል ትንሽ ቻል አድርገው። አባባ አስመላሽ።
አቤት።
ካገኘው ጋር የሚፈጽሙት አንድ ተግባር ላዘዎት ነውና ይቅርታ እንግዲህ።
ኧረ ምንም ችግር የለም። ደሞስ አንተ አዘኸኝ።
አመሰግናለሁ። እነዚህን አጎበሮች በመውሰድ ለብሩክታዊት ትሰጡልኛላችሁ።
ምን ነው? ምን ተፈጠረ?
ምንም፣ እዚያ መሆኑን ስላልፈለግኩኝ ነው። አገኘው ቅር ያለ ነገር አለ?
አይ ችግር አይመጣብንም አይደል?
ምን አይነት ችግር?
ይሄ ሁሉ አጎበር እናንተ እጅ ምን ይሰራ ነበር ብላ ብትጠይቀንስ?
አክሊሉ ግቢ ነበር ትሏታላችሁ። በሉ በሉ እባክህ መንገድ ጀምሩ።
እሺ እንሂድ።
አገኘው አክሊሉ ግቢ ይሄ ሁሉ አጎበር ምን ይሰራ ነበር የሚል ጥያቄ ቢመጣ አንፈልግም፣ አንጠቀምበትም ብለን እኛው ሰተነው ነበር ትሏታላችሁ።
እኛው ሰተነው?
አዎ አምጡ ብሎን ነው የሚል ቃል በፍጹም ካፋችሁ እንዳይወጣ። ቀጥሉ ይልቅ ቀጥሉ።
እና ከአክሊሉ ጋር እሰጥ አገባ ገብተናል እያልሽኝ ነው?
እንደሱ አልወጣኝም።
ምንድን ነው የወጣሽ ብሩክታዊት?
ከገበሬዎች ሰብስቦ ግቢው ያከማቸውን አጎበር እንዲመልስ ተጠይቋል ነው ያልኩሽ።
እኮ በዚህ ጥያቄ ከአክሊሉ ጋር ልንፋቀር ነው መቼም አትይኝም። የሚፈጠረው ያው ጸብ ነው። እስቲ ቢቀርብሽ ምን ነበር?
ምን ነው የውብዳር?
እንዴ ለአስረስ መንገርሽን ነው።
እንዴ ስራዬ እኮ ነው። ለምንድን ነው የማልናገረው?
በመናገርሽ በቀሰብ ከነገሰው አክሊሉ ከመጣላት በቀር የሚመጣው ምንድን ነው?
የሚመጣው የሰዎችን ሕይወት የሚታደገውን አጎበር መመለስ፣ አለዚያም በሕግ መጠየቅ ይሆናል።
ወደ ክስም ልታመሩ አስባችኋል? ድሮም ነብር የነበረውን ሰውዬ አራስ ነብር አርገሽዋላ።
ምንድን ነው እንዲህ የሚያደርግሽ?
እንዴት አልሆንም?
ራሱ አይጠቀም መብቱ ነው። ሰዎችን አጎበር አትጠቀሙ እያለች ሲያስፈራራ ዝም ብለን እንቀመጥ ነው የምትይው?
አይ ሊናከስ ጥርሱን ያሾለ አንበሳ ማስቆጣት ነው የሚሻለው።
አንቺ ቆይ
እንዴ እናንተ እስቲ ቆዩኝ።
እንሂድ።
እንዴ ምጥን ቆዩኝ እያለች አይደል እንዴ? እንቆያት እንጂ።
ስራችንስ?
ብሩክታዊት ደግሞ ስራ ስራ ብለሽ ልትሞቺ ነው።
አንቺስ ከምጥን ምን የተሻለ ነገር ይገኝ ብለሽ ሆነ እንጠብቃት የምትይው?
እሺ ምጥንዬ።
አይ እናንተ ላይ ደርሻ አብራችሁ ለመሄድ ስሮጥ ልቤ ወለቀ። አገር ስለ እናንተ ብዙ ነገር ይላል፣ እናንተ እዚህ
ስለ እኔና ብሩክታዊት ምን አለ?
ያላለውን ብትጠይቁኝ አይሻልም?
ንገሪና።
የፈለገውስ ቢባል ለወሬ ምን ያጓጓሻል?
ወሬ ብለሽ አቀለልሽው ብሩክታዊት።
እኔና የውብዳር እዚህ ሆነን አገር ምንስ ቢል ከሱ ውጪ ምን ይባላል?
በሱ ባለው ምክንያት የውብዳርና ብሩክታዊት ተጣልተው አብሮ መስራት አቁመዋል ነው የሚባለው።
አላልኩሽም? ጠቃሚ ነገር የለውም። ወደ ስራችን እንቀጥል።
ቆይ አንድ መንገድ ነንና አብሬያችሁ ልሂድ። አይ እውነትም ገራሚ ነው እናንተ።
ምኑ?
ዣንጥላችሁን ዘርግታችሁ ሰበር ሰካ ስትሉ ተጣልተዋል መባሉ ነው።
የሚያጣላን ምንም ነገር የለም።
የሚጠላ ልብ ያለው የለም በይ እንጂ እሱስ ነበር።
እንዴት?
የሰው ሰው ስትፈነክቺ ስትሳደቢ ተምሬ ነው የምልሽ ያንቺው ጥፋት ነበር።
ጸቡ ወደዚያ እንዲያመራ ያደረገችው ራሷ ነበረች።
ቤኪ?
አዎን፣ አፏን መሰብሰብ ነበረባት።
እንዴ ይቺ ልጅ እሱ ባለው ባይወዳትና የልብ ልብ ባይሰጣት ቀሰብ ድረስ ትመጣ ነበረ።
እሱን አላልኩም።
ታዲያስ ሌላ ምን ክፋት ተናገረኝ? እሷን አይወዳትም እኔን የሚያፈቅረው ከማለት ውጪ።
ይኸውልሽ ምጥን
የውብዳር ባለፈ ነገር አዲስ ጥፋት እየፈጸምሽ ነው።
ነገሩን ላስረዳታ። ቆይ
ጥፋቱም እሱ ነው። ያለፈው አልፏል። እሱን ደግሞ በማንሳት ሁለተኛ ስህተት ባትፈጥሪ። ወደ ስራችን እንቀጥል።
ታስረዳኝ እንጂ የምን አፋ ማለት ነው ብሩክታዊት?
ላለፈ ክረምት የሚሰራ ቤት ምን ለውጥ ያመጣል?
ይህቺ አይነት አፋፍ ማለት ተግባር እንኳን ትገባኛለች።
ምጥን እንደምታየው ወደ ስራ እያመራን ስለሆነ።
አሄሄ ልጅ ለእናቷ አሉ። ወሬውን ለምን እንዳልፈለግሽው ለእኔ ልታስረጅኝ እንዳይሆን። የፈራሹ በሆነልሽ ደስተኛ ነበርኩ።
ምኑን ነው የፈራሁት?
ቀሰም መሀል ማፈሩን፣ መሸማቀቁን፣ አንገት መድፋቱን ነዋ።
እኔ ብሩክታዊት
ብቻሽን አይደለም፣ እናትሽም አባትሽም እህትሽም አሉበት አሉ። ምን ነው ጆሮ ለባለቤቱ ሆነብሽ?
እሱስ አልሆነብኝም። እሱ ባለው የውብዳርና ልጅቷ የሆኑትን በሙሉ ለሀገር እንደሚዳረስ አውቅ ነበር።
እንደሱማ ተሆነ
ምክንያቱም አንቺ በቦታው ስለነበርሽ።
አንቺ እኔ ወረኛ ነኝ?
የውብዳር፣ እዚህ የምናገኘው ነገር የለም፣ እንሂድ።
በደንብ አለ የሚጠቅም። ወንድም አክሊሉን አጎበር ወሰደ ብለሽ ከምትካሺ ወንድምሽ መቆንጠጥ አይሻልም?
እያስፈራራ አጎበር ከሰዎች ላይ የሚነጥቅ ሰውስ መቆንጠጥ የጎደለው አይመስልሽም?
አንቺ
ኧረ እባካችሁ ተረጋጉ።
አክሊሉን ነው እንዲህ የምትይው? እሱ ነው ከሴተኛ አዳሪ ገጥሞ ከሚንዘላዘል ወንድምሽ የሚወዳደረው?
አላወዳደርኩም። ብልግና የሚያስቆጣሽ ወይም የሚያሳፈርሽ ከሆነ ግን ከየት መጀመር እንዳለብሽ ጥቆማ እየሰጠውሽ ነው።
ይዘሽ መሄድ ያሰብሽውን ሁሉ ጨረሽ እንዲያዘነጉ?
አዎን፣ ሁሉንም ቆጣጥሬያለሁ።
ጎሽ ጎብዘሻላ፣ ጎብዘሻል።
ድሮስ ጉብዝናዬን ይጠራጠሩ ኑሯል እንዴ?
እንዴ! ኧረ በፍጹም በፍጹም።
እንኳን እችን ትንሿን ማዘገጃጀትም አይደል ደግሽ የመዳሩንም አያቅተኝ እኔ ያዘነጋሽ።
ፉከራው እንዴት እንዴት ነው ባክሽ?
ይልቁን ጠየቋቸው።
ማንን?
እንዴ የምስራሽና ባለቤቷን ነዋ። ሰርጉን ይሄዱ አይሄዱ እንደው ጠይቋቸው ብየውም አልነበር?
እንዴ አዘነጋዬ፣ እቤታቸው እንዲህ በበልሁ መምጣት ደምቆና አብቦ እንዴት ልጠይቃቸው? በይ
ዘንግተውት መጡ።
ጠዋት እንጠይቃቸዋለን። ግድ የለ።
ጠዋት መንገድ እንደምነሳ የማያውቁም ኑሯል።
ጠዋት
እንግዲያ እንዴ የተገኔ ሰርግ ከነገ ወዲያ እኮ ነው እንዴ። ያዘጋጀሁትን ይዤ ማታ መድረስ አለብኝ እኮ።
አይ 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 ጠዋት እንደምንነሳ ያላወቅኩም ነበር።
ተቁብ ባይቆጥሩት ነው።
እንዴት እንዲህ እንዲህ ትናገሪያለሽ?
እናሳ እንዴ ስናገር እየዋልኩኝ ታዲያ እንዲህ ይላሉ።
ተናግረሽ ይሆናል እንግዲህ አዘነጋይ። መቼም እኮ ልጃችን ቤት ያለውም ደስታ ቀን አስቶኝ ይሆናል።
ልጆ ሰርጉን እንዳይሄዱ አሳምነው ከሆነ ይንገሩ።
የማለች የኔ ምስር የምስራች ምን ብላ ነው የምታሳምነኝ? በይ
ለእሷና ለነጋሽ በቀደም ስለ ሰርጉ ሳወጋቸው በዚህ እድሜዋ ተገኔ እንዴት ትዳራለች ቅብር ጥሴ ብለው ላለመሄድ ሲያንገራግሩ
የለ የለ በዚህ ሊቀሩ አይችሉም።
እንግዲህ የሰሙት ታለ ይንገሩኝ።
አይ ባይሆን ይኸውልሽ ማለፊያ ምሽቱ ስንዴራቱ ወይ ራሳቱ ሰርግ ምን አስኬደው ሰርግ አለ ቤቱ ብለውም ይሆናል ነጋሽም ሆነ በልሁ በይ።
ግድ የለም የነጋሽ መቅረት ተረጋግጧል። የምስራችን ግን ማወቅ ስላለብኝ።
ቆይ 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 አዘነጋኝ፣ በዚህ ሰዓት ቤታቸው ልትሄጂ እንዳይሆን።
እናስ
ተይ ግድ የለሽም። ተየው የሞቀ ፍቅር መሃል ደርሰሽ እሳቱ እንዳይጠብስሽ። ዋ
እርሶ እየቀለዱ ነው አይደለም?
እንዴ ምን ያስቆጣሻል አዘነጋኝ?
እኔ አዘነጋሽ እንዴ? ማንም ቢሄድ ባይሄድ ጉዳይም አይደለም። እንዴ የተጠራሁበትን ሰርግ አክብሬ ለብቻ መሄድ አያቅተኝም።
እንዴ እንዴት እንዴት ነው ዛሬ የምትናገሪ?
ተዘመድ መሀል ሌጣዬን ስታይ ልጅሽስ ባልሽስ ስባል ምን ሆነው ቀሩ እንዳይሉኝ የምለው እንዳይጠፋኝ ነው።
እንዴ እኔ ሄዳለሁ አልኩሽም አይደል እንዴ?
እነሱም ይሄዱ አይሄዱ እንደው ማወቅ አለብኝ። አሻፈረኝ ካሉ ያስቆጣኛል።
ልትቆጫቸው
እንዴ ከዘመድ መሀል እንዲተዋወቁ ኪሩቤልና ቤዛዬን ይዤ እሄዳለሁ እንዲያልኳቸው
ያው አዘነጋይ ያየው ምስራች ነች መሰለኝ። እንግዲህ ሳትቆጪ በትህትና ጠይቂያት።
መጣሁ መጣሁ።
ደህና አመሻችሁ አክስቴ።
አንቺ ተገኔ።
አቤት።
በሱ ፍቃድ ሙሽራ መጣችሎ።
አክሊሉ አቶ አስመላሽን ልጆ ሙሉ አረብ አገር መሄዷ ነውና ከዚህ በኋላ ቁጭ ብለው መጦር ነው ብሏቸዋል። አክሊሉ የገባላቸው ቃል ይሳካ ይሆን? አክሊሉ በሕግ መጠየቁን አውቆ የሰበሰበውን የወባ መከላከያ አጎበር ለብሩክታዊት መልሱላት ብሏል። እስካሁን ያደረገው በሕግ ከመጠየቅ ያድነዋል? ወላጆቿ ትምህርቷን አቋርጠው በልጅነቷ ሊድሯት ሲዘገጃጁና ወይዘሮ አዘነጋሽም ወደ ሰርግ ለመሄድ ሲነሱ ሙሽራዋ ተገኔ ከቤታቸው መጣች። ወይዘሮ አዘነጋሽ ምን ይውጣቸዋል? የተገኔ ዕጣ ፋንታ ምን ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ታፈራው መብራቱ እንደ ምጥን፣ ሰላማዊት ፈቅ ይበሉ እንደ ወይዘሮ አዘነጋሽ፣ ቅድስት ገብረስላሴ እንደ ተገኔ፣ መቅደስ ወርቅነህ እንደ የውብዳር፣ በፍቅሩ ዳኛቸው እንደ አቶ በሱ ፈቃድ፣ ኃይሉ ከበደ እንዳገኘው፣ ጀሚል አብዱለጢፍ እንደ አቶ አስመላሽ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።